ኢትዮጵያና ጅቡቲ የነዳጅ ማስተላለፊያ መስመር ለማዘርጋት ስምምነት ተፈራረሙ። ከጅቡቲ ወደብ እስከ ማዕከላዊ ኢትዮጵያ የሚደርስ የነዳጅ ማስተላለፊያ ቱቦን ለመዘርጋት ኢትዮጵያና ጅቡቲ ዝርጋታውን ከሚያካሂደው ብላክ ሬሄኖ ግሩፕ ከተባለ ዓለም አቀፍ ኩባንያ ጋር ስምምነት ተፈራርመዋል። ትናንት በተፈረመው ስምምነት መሰረት የሚዘረጋው የነዳጅ ማስተላለፊያ መስመር 550 ኪሎ ሜትር ርዝመት ይኖረዋል። ከፕሮጀክቱ ፋይናንስ ጋር የሚደረጉ ዝግጅቶችና ስምምነቶች እስከ ፈረንጆቹ 2016 ድረስ እንደሚጠናቀቅና የቱቦ ዝርጋታው 2 ዓመት እንደሚወስድ ተገልጿል። ፕሮጀክቱ 1.55 ቢሊዮን የአሜሪካ ዶላር ወጪ ይደረግበታል። በአጠቃላይ ይህ ፕሮጀክት የነዳጅ ማስተላለፊያ መስመር ዝርጋታና በጅቡቲ 950 ሺህ በርሜል ነዳጅ ማከማቻ ግንባታን ያካትታል። ቱቦ በቀን 240 ሺህ በርሜል ነዳጅ የማስተላለፍ አቅም ያለው ሲሆን ለ30 ዓመታት ያገለግላል ተብሏል። ኢትዮጵያ ለተለያዩ ፍጆታዎች የሚውሉ የነዳጅ ምርቶችን ወደ አገር ውስጥ የምታስገባው በቦቴ በማጓጓዝ ነው። ይህም በየዓመቱ በ15% የሚያድገውን የአገሪቱን የነዳጅ ምርት ፍላጎት ለማሟላት እንደማያዋጣ ነው የሚነገረው። የብላክ ሬህኖ ዋና ስራ አስፈጻሚ ብሪያን ሄርሊ እንዳሉት የነዳጅ ማስተላለፊያው ቱቦው የኢትዮጵያን የኃይል ደህንነት አስተማማኝ የሚያደርግ፣ የምጣኔ ሀብት እድገቷን የሚደግፍና ጎጂ የሆኑ የነዳጅ ልቀትን የሚያስቀር ነው። በአጠቃላይ የነዳጅ ማስተላለፊያው ለነዳጅ ትራንስፖርት ሲውል የነበረው ጊዜና ወጪ እንዲቀንስ ያደርጋል ተብሏል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።